በኢትዮጵያ የቴሌቪዥንና የስክሪን ፊልሞች ላይ በድንቅ የትወና ችሎታው ይታወቃል። ከቅርብ ጊዜ ወዲህም በሚያከናውነው ሰብአዊ ተግባር ብዙዎች ልብ ውስጥ የገባ ኢትዮጵያዊ አርቲስት ሰለሞን ቦጋለ በተለያዩ በሽታዎች የሚሰቃዩና የመታከሚያ ገንዘብ ያጡ ወገኖችን ለመርዳት የሚገለገልበትን መኪና እስከ መሸጥም ደርሷል። ገንዘብም በማሰባሰብ ላይ ይገኛል። ካናዳ ቶሮንቶ ዳንፎርዝ ጎዳና ላይ የሚገኘው አዋሽ ካፌ ባለቤት ሊዲያ ሀብታሙ በአርቲስት ሰለሞን ጥረት ልቧ ተነክቷል። በዚህም የአርቲስቱን ተግባር ለማገዝ በቶሮንቶ ካሉ ኢትዮጵያውያን ጋር በመተባበር የገቢ ማሰባሰቢያ አድርጋለች። በዕለቱ ማንኛውንም ነገር በግማሽ ዋጋ በማቅረብ የተገኘውን ገቢ ጠቅላላ ለአርቲስቱ ለማስረከብ ቃል ገብታለች። ለዚህም ነው የቶሮንቶ ኢትዮጵያውያን በዚህ ቀን ወደ አዋሽ ካፌ ጎራ በማለት ወገኖቻቸውን ሊረዱ የተሰባሰቡት። ከአዋሽ ካፌ ባለቤት ሊዲያና ሌሎች የዝግጅቱ ታዳሚዎች ጋር ለኢትዮ ፊደል.com ያደረግኩትን ቃለ መጠይቅ እነሆ።
የሰለሞንን Deal or No Deal ላይ የሚባል ፕሮግራም ላይ ኢንተርኔት ላይ ተለቆ እሱ እያለቀሰ ሲናገር እና የጩጬው እናት ስታለቅስ ልቤ ተነካ እና በቃ እዚህ ያሉትን አንዳንድ ልጆች አናገርኳቸው፣ እንደዚህ እናርግ ብዬ ሁሉም ደስተኛ ነው። ሁላችንም በፌስቡክ በምን አድርገን እንደዚህ ይሄን ዝግጅት አዘጋጀን እና በቃ ሁሉም ደስተኛ ነበረ። ሰውም እግዚአብሔር የተመሰገነ ይሁን መጥቷል። እግዚአብሔር የተመሰገነ ላመሰግን እወዳለሁ። የቶሮንቶ እንዳለ ቶሮንቶ ያሉትን የሀገራችን ልጆች ሁላችንም ተባብረን ሰለሞን ቦጋለ ለሚያዘጋጀው የእርዳታ ፕሮግራም ስለተባበሩን በጣም አመሰግናለሁ። ሁሉንም አብረውን ላገዙ ለመጡትም ሁሉንም በጣም አመሰግናለሁ። Next time ም ሌላ ጊዜም እንደዚህ ያልሰማነው ነገር አያስጨንቀንም፣ ግን የሰማነው ነገር እንደዚህ በሚደረግበት ሰዓት እኔ ብቻዬን አይደለሁም፣ ሁሉም ነው፣ የቶሮንቶም ሕዝብ ነው፣ ሌሎች ልጆችም አሉ አብረውኝ። እንደዚህ አይነት ለማድረግ ወደ ኋላ አንልም።
ስሜ ዮሴፍ ሙሉጌታ እባላለሁ። ዛሬ በአዋሽ ሬስቶራንት ውስጥ የተገኘ ነው። በዚህ በተቀደሰ ሀሳብ ላይ፣ በበጎ አድራጎት ላይ በምታደርገው ነገር ላይ እርዳታ ለማድረግ ነው። ሰለሞን ቦጋለ በዚህ ነገር ላይ በተነሳበት ነገር ላይ እግዚአብሔር ይባርከው። ላደረገው ነገር ጥሩ ነገር ነው። Positive የሆነ ነገር ነው። ላይ በራሱ አነሳሽነት የዕለት ገቢን 50% discount አድርጌ ለዚህ መረዳጃ ለሚሆን ነገር ህይወትን የሚመስል ነገር ማትረፍን እና በጎ እግዚአብሔር የሚወደውን ስነ ምግባር ማድረግና እግዚአብሔር የሚወደውን ነገር ማድረግ ጥሩ ነገር ስለሆነ ነገ እኔ ሰራተኛ ነኝ። ለዚህ ለበጎ አድራጎት ለምታደርገው ነገር ዛሬ እዚህ ተገኝቻለሁ።
ስሜ መርከብ ይባላል። የምኖረው ካናዳ ቶሮንቶ ነው። የሰለሞን ቦጋለን ሀሳብና ድጋፍ በመተባበር እዚህ ቶሮንቶ ያለነው ህብረተሰብ በአስተባባሪነት በሊዲያ ይህንን ነገር በማድረጋችን በጣም ደስታ ይሰማናል። ሁላችንም ከስራ ብንመጣም ነገር ግን የተደገፈና የተቀደሰ ሀሳብ በመሆኑ ተባብረንና ተፈቃቅረን ያለንን የወገናዊነት ለመግለጽ ሁላችንም ተሰባስበናል። እንግዲህ ከዚህ በተረፈ ደግሞ እግዚአብሔር ያሰበውን ሁሉ ያሳካለት፣ እኛም ጸሎታችን ነው። በተረፈ ደግሞ የአቅማችንን ያህል ለመተባበር ዝግጁ ነን። በጣም እናመሰግናለን።
ላኪ ይባላለሁኝ። በመጀመሪያ ማመስገን የምፈልገው ኢትዮፊደል.com እዚህ ድረስ መጥቶ ፕሮግራማችንን ይህን የሚካሄደውን ነገር ለህዝብ ለማድረስ ስላደረገው ነገር በጣም ማመስገን እፈልጋለሁ። አሁን ዛሬ ያካሄድን ያለው ነገር ለሰለሞን ቦጋለ ለሚያስተባብረው fundraising ፕሮግራም ለታመሙት ወገኖቻችን ለመርዳት በሚያደርገው ጥረት እኛም የበኩላችንን ጥረት እናድርግ ብለን ነው ዛሬ ይህን ዝግጅት ያዘጋጀ ነው። አዋሽ ካፌ እና ባርና ካፌ ባደረገው ወይም specially ሊዱ ባደረገችው ጥሪ መሰረት ሁላችንም ተባብረን እንግዲህ ዛሬ በዚህ ሰዓት ተገኝተናል። የተገኘውን ገቢ 100% ወደ ሰለሞን ቦጋለ ወይም ወደ fundraising አስተባባሪ ኮሚቴው ለመላክ እንግዲህ በርከት ያሉ ሰዎች እንግዲህ ይመጣሉ ብለን ጠብቀናል። ካሁን በኋላ እየተካሄደ ያለው ፕሮግራሙ። ለአርቲስት ሰለሞን ቦጋለ ያለኝ አስተያየት ደግሞ በጣም በጣም የሚበረታታና ለሁሉም አርአያ የሚሆን ስራ ነው እየሰራ ያለው። የአንድ ሰው መነሳሳት እንግዲህ ይህን ሁላ ሰው ኢትዮጵያኖችን በያሉበት ሀገር እንዲህ ካነቃቃ፣ ሁሉም አርቲስቶች ያላቸውን ስምና ዝና ስብዕናቸውን ለእንደዚህ አይነት በጎ አድራጎት ቢጠቀሙበት ምን ያህል ሰው ሊድን እንደሚችል፣ ምን ያህል የታመሙ ሰዎች ደግሞ ሕክምና የሚያገኙበት ነገር፣ በብዙ ነገር ሰዎችን ወይም የተጎዱ የተረሱ አርቲስቶች ለራሳቸው ያላቸውን ስምና ስብዕና ቢጠቀሙበት ሊረዱ እንደሚችሉ ያሳየበት ነው። ስለዚህ አርቲስት ሰለሞን ቦጋለ በጣም በዚሁ ይቀጥል።